ተወዳጁ የጽናት ድራማ በተለመደው ሰዓት ተለቀቀ። እጅግ በጣም ደስ የሚል ነገር ነበረው። በተለይ ግን ደግሞ ወንድምና ወንድም ኪራና ክብሮም እህታቸውን ለመቅረብ እህታቸውን ለማግኘት ያላቸው ጉጉት በጣም ነበር ደስ የሚለው። ቤቲ አሁንም ደግሞ ከነኪራ እህት ጋራ ተገናኝታለች። ወይንም ደግሞ ከነኪራ እህት ጋራ በስበብ አድርጋ ወይንም ደግሞ ከእናቴ ካፌ አስቀምጣኝ ሂዳ የምወደውን ልጅ ስከተል ካፌውን ደግሞ ስመለስ አጣሁት ምናምን ብላታለች። እንደዛም ብላም ግን ደግሞ ሌላ ችግር ለመፍጠር እየሞከረች ነው ማለት ነው ቤቲ። የእውነት እኔ እንጃ ምን እንደምላችሁ አላውቅም። ይቺ መዥገር የሆነች ልጅ ማለት ነው። ከካፌ ውስጥም ጁስ እየጠጣች አግኝተዋት በጣም ነበር ኪራ የተበሳጨው። ግን ደግሞ የሆነ ነገር ተጠራጥሯል። ኪራ ግን አሁንም የሚጠራጠር አይመስለኝም እውነት ለመናገር ግን ቢጠራጠርና ነገሮችን ቢያውቅ በጣም ደስ ይለኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዩ ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦች። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። ውድ ቤተሰቦቼ የጽናት ድራማ በተለመደው ሰዓት ተለቆልናል ማለት ነው። Oh my God በጣም ነበር ደስ የሚለው። ግን ደግሞ ቤተሰቦቼ ቤቲ ተዋረደች ብዬ በጣም ነበር ደስ ያለኝ። ምክንያቱም ኪራና ጓደኛው ወደ ካፌ ሲሄዱ የሆነ ነገር ለመጠቀም ወደ ካፌ ሲሄዱ ቁጭ ብላ ስልክ እየጎረጎረች ጁስ እየጠጣች ነበር ማለት ነው። ግን ደግሞ ነገሮቹን ግልብጥ አድርጋ በጣም በሚገርም ሁኔታ ነበር ነገሮችን የቀየረቻቸው ማለት ነው። እናቴ ተቀመጭ ብላኝ ሰራተኞች ቤት ስለሌሉ እኔ እስከምመጣ ድረስ የምትፈልጊውን ነገር እየበላሽ እየጠጣሽ ጠብቂኝ ብላኝ እዚህ ነው ያስቀመጠችኝ ብላ ነበር ያለችው። ኪራ ግን አሁንም አምኗታል። ኪራ ነገሮችን ቶሎ በማመኑ ምክንያት በጣም ብዙ ችግሮች እየመጡበት ነው ማለት ነው። ማመን አልነበረበትም እውነት ለመናገር ምክንያቱም አሁንም ቢሆን ይሄን ነገር ያደረገች ያለችው በጣም ከባድ ነገር ለማግኘት ነው። አሁንም የነኪራን እህት ጓደኛ አግኝታት ልክ ካፌ እንደጠፋባት እናቷም ያስቀመጠቻት ቦታ ላይ እንደተንቀሳቀሰች ከዛ ደግሞ መመለስ እንዳልቻለች ነበር እየተናገረች የነበረው ማለት ነው። ይሄ ነገር ደግሞ እጅግ በጣም ከባድ ፈተና ነው የሚያመጣባት ብዬ አስባለሁ። ግን የነኪራን እህት ተገናኝታታለች፣ ተተዋውቃታለች። ስለዚህ የምወደው ልጅ ላይ ቤት ውሰጅኝ፣ የምወደው ልጅ ጋራ ውሰጅኝ ብላታለች። ስለዚህ ይሄ ልጅ ከኪራና ይች ልጅ እንደሚተዋወቁ ከኪራ ጋር እንደሚገናኙ ነገሮቹን በደንብ አድርጋ ስለምታውቅ ነው ወደዚህ የመጣችው ማለት ነው። ምክንያቱም የኪራ እህት አባትየውን ስለምትጠላው አባትየውን መጉዳት ስለምትፈልግ ከሷም ደግሞ አብራ ተባብራ የሆነ ነገር ልታደርግ ነው የፈለገችው ቤቲ ማለት ነው። ቤቲ ባለችበት ቦታ ላይ ነገርና ጠብ ወይንም ደግሞ ተንኮል፣ ክፋት ያለበት ነው። ስለዚህ ደግሞ ይችንም ልጅ ደግሞ በአባቷ ላይ ጥላቻ እንዲኖርባት በወንድሞቿ ላይ ጥላቻ እንዲኖርባት ልታደርጋት ትችላለች ብዬ ነው የማስበው። ምክንያቱም እብድ ናት ተብሎ ስለሚታሰብ፣ ግን ደግሞ ቤቲ እብድ ሳትሆን እብድ መስላ ግን ሰዎችን ለማጥቃት የምትሞክር በጣም ሰይጣን ሰይጣን የሚቀራባት ናት። ስለዚህ በጣም ነው የሚገርመው። ይችም ደግሞ በብቸኝነት ያደገች ልጅ ብትሆንም ግን ወንድሞቿን እንደዚህ አድርጋ ልትጠላቸውና ልታስቀይማቸው አይገባም። ወንድሞቿ እሷን ለመቅረብ እሷን ለማግኘት የነበረችበት ብቸኝነት ያለፈችበት መጥፎ ነገር እንደዚህ አድርጓታል ብለው ስላሰቡ ቀርበዋት ጥሩ ነገር እንዲሰማት ወንድም ቤተሰብ እንዳላት እንዲሰማት ነበር ሊያረጓት የፈለጉት። ግን ደግሞ እሷ ከማባረር ሰዎችን ከመሳደብ ወይም ወንድሞቿንም እየተሳደበች እናንተ ራስ ወዳዶች በፊት አልፈለጋችሁኝም ነበረ፣ አሁን ግን ደግሞ ፈለጋችሁኝ ምናምን ነው ያለችው። ለምን በፊት እኮ ኪራም ወንድም እንዳለው አያውቅም። እነዚህኞቹ ራሱ አንድ ቦታ ላይ እየኖሩ እንኳን ወንድምና ወንድም እንደሆኑ እንኳን አያውቁም ነበረ። ስለዚህ ይቺ ልጅ ከየት አውቀዋት ነው ሊፈልጓት የሚችሉት? አባትየው እስካልተናገረ ድረስ፣ አባትየው ልጅ ያለኝ እስካላለ ድረስ በጭራሽ ልጆቹ ሊያውቁ አይችልም። ስለዚህ ወንድምና ወንድም ክብሮምና ኪራ እህታቸውን ለማቅረብ እህታቸውን ካለችበት ነገር ለማውጣት ካለችበት እንደዚህ መጥፎ ነገር ሊያወጣት ይፈልጋሉ። ግን እሷ በጭራሽ ሰውን ማስቀረብ አትፈልግም። ቤቲም ደግሞ ይሄን ነገር ተጠቅማ ሌሎቹ ሰዎች ልትጎዳበት እየሞከረች ነው። ይሄንን ክፍተት ማለት እንደዚህ ለብሳ ዘንጣ ጁስ ቤት ጁስ እየጠጣች ነበር ማለት ነው። ግን ደግሞ ኪራ ሲያገኛት ነገሮችን ግልብጥ አድርጋ ቶሎ ብላ ወደ ሌላ ነገር ገልብጠዋለች። እና እውነት ግን አንዳንድ ጊዜ ብቃቷን ወይንም ደግሞ የድራማ ትወናዋን ሳላደንቅ አላልፍም። በጣም የምትገርም ሰው ናት።